አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ አበረታቱኝ። በተጨማሪም ሀሳብ አስተያየት ካሎት comment ላይ አስቀምጡልኝ።
ዛሬ ደግሞ ስለ apple ወይም ፖም እንመለከታለን። እስከ መጨረሻው አብራችሁን ቆዩ። Apple ወይም ፖም በዓለም አቀፍ ደረጃ በብዛት ጥቅም ላይ የሚውል ፍሬ ሲሆን ከምግብ አሰራር ሁለገብነትና ከበርካታ ቀለሞችና ጣዕም በተጨማሪ በጥናት የተደገፈ ብዙ ጥቅሞች ያሉት ለየት ያለ ጤናማ ፍሬ ነው። Apple ቫይታሚን፣ ፋይበር እና ሌሎች በርካታ ንጥረ ነገሮችን ይዟል። ፖም በተለያዩ ቅርጾች ወይም ቀለሞችና ጣዕሞች ሊገኙ የሚችሉ ሲሆን ለብዙ ሰው ጤና ገጽታዎች ሊጠቅሙ የሚችሉ የተለያዩ ንጥረ ነገሮችን ይሰጣሉ። ፖምን ጨምሮ በተለያዩ አትክልትና ፍራፍሬ የበለጸገ ምግብ መመገብ የበርካታ በሽታዎችን አደጋ ለመቀነስ ይረዳል። ለምሳሌ ካንሰር። Apple ካንሰርን ለመከላከል ይረዳል። በፖም ውስጥ ያሉ አንቲኦክሲዳንቶች በተወሰኑ የካንሰር አይነቶች ላይ ጠቃሚ ተጽዕኖ ሊያመጡ ይችላሉ። ጥናቶች እንደሚያሳዩት እነዚህ ተጽዕኖዎች የካንሰር ህዋሳት እንዳይራቡ የሚያደርጉት apple ውስጥ ባለው ንጥረ ነገር ነው። ከዚህም በላይ በሴቶች ላይ የተደረገ አንድ ጥናት እንደሚያመለክተው ከፍ ያለ የ apple አወሳሰድ ያላቸው በካንሰር የመሞት እድላቸው ዝቅተኛ ነው። ይሁን እንጂ በፖም እና በካንሰር መከላከል መካከል ያለውን ግንኙነት የበለጠ ለመረዳት ተጨማሪ የሰው ምርምር ያስፈልጋል። ለምሳሌ በቂ መጠንና የአመጋገብ ጊዜን ለመለየት። ሁለተኛ፣ ክብደትን ለመቀነስ። ፖም በፋይበርና በውሃ ይዘት ከፍተኛ ነው። ጥናቶች እንደሚያሳዩት apple መውሰድ የሰውነት ክብደት መረጃ ጠቋሚ የሚባለውን በእጅጉ ሊቀንስ ይችላል። ሶስተኛ፣ ለልብ ህመም። ፖም ለልቡ ጥሩ ሊሆን ይችላል። Apple ን የሚጠቀሙ ሰዎች ለልብ ህመም የመጋለጥ እድላቸው ዝቅተኛ ነው ተብሏል። ሌላው ጥናት ደግሞ ፖምን መመገብ በስትሮክ የመያዝ እድልን ይቀንሳል። አራተኛ፣ ለስኳር በሽታ። ፖም መብላት እንዲሁ የአይነት 2 የስኳር በሽታ የመያዝ እድልን ሊቀንስ ይችላል።
ይሄ ቪዲዮ ከተመቻችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።
አምስተኛ፣ ፖም የአንጀት ጤናን ሊያበረታታ ይችላል። ፖም ወይም apple አንጀት ውስጥ የሚገኙትን ጥሩ ባክቴሪያዎችን እድገት ሊያበረታታ ይችላል። ፖም ተቅማጥ ወይም የሆድ ድርቀትን ለማከም ይጠቅማል። እንዲሁም ጸረ ብግነትና ጸረ ባክቴሪያ ውጤት ያላቸው ኬሚካሎችንም በውስጡ ይይዛል። ጥናቶች እንደሚያሳዩት እንደ ፖም ያሉ ፍራፍሬዎችን መመገብ በጨጓራ በሽታ የመያዝ እድልን ይቀንሳል። በርካታ ጥናቶችም ፖም መመገብ ምግቡ በተሻለ ሁኔታ እንዲዋሃድ ይረዳል። ይህም ለሆድ ድርቀት ሊጠቅም ይችላል። ነገር ግን የውጤቱ መጠን እርስዎ በሚበሉት የፖም አይነት ላይ ሊመሰረት ይችላል። በአጠቃላይ ፖም የሚከተሉትን ቫይታሚኖች በውስጡ ይዟል። እነሱም ቫይታሚን ኢ፣ ቫይታሚን ሲ፣ ቫይታሚን ኢ እና የተለያዩ ቫይታሚን ቢዎችን ይዘዋል። በተጨማሪም ፖም በጣም ትንሽ መጠን ያላቸው የተለያዩ ማዕድናትን ይዟል። ከእነዚህም ውስጥ ካልሽየም፣ ብረት፣ ፖታሽየም፣ ማግኒዥየም፣ ፎስፈረስ፣ ሶዲየም፣ ዚንክ፣ ማንጋኒዝ ናቸው።
ስለዚህ apple ወይ ደግሞ ፖም ብዙ ጠቀሜታዎች ስላለው ለጤናችን አዘውትረን ብንመገበው ይመከራል።